ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁልኝ? ዛሬ እንደተለመደው በጣም ጠቃሚ መረጃዎችን ይዤላችኋለሁ። ከዘመኑ ፍጻሜ አንጻር ነገሮችን በአስተውሎት መረዳት የሚገባን ጊዜ ላይ ነው ያለ ነው። እንግዲህ አራት በጣም ጠቃሚ መረጃዎች አሉ። ምናልባትም ነገሮች የምናይበት እኛ ከዘመኑ ፍጻሜ አንጻር ስለሆነ እነዚህ የምናያቸው ነገሮች ያላቸውን አንድምታ በደንብ አድርገን እንገመግማለን። በኢትዮጵያ በምስራቅ አፍሪካ ላይ ያላት ፖለቲካ ይታወቃል። አሁን ባለበት ሁኔታ ላይ ከሶማሌላንድ ጋር ስምምነት አድርጋለች። በተለይ እዛ ቅርንጫፍ ለመክፈት ማለት ነው። ምንድን ነው ይሄ ጉዳይ የሚለውን ነገር በደንብ አድርገን እንመለከታለን። እንደገናም ደግሞ አካባቢዎች ችግር ይዞብን አይመጣም ወይ የሚለውንም ጭምር እንጠቁማለን። በቻይናና በአሜሪካ መካከል ያለው የፖለቲካ ፍትጊያ እንደቀጠለ ይገኛል። በዚህም የተነሳ እንግዲህ ቻይና ሩሲያና በተለይ እዛ አካባቢ ያለው ማህበረሰብ ያሰባሰበችበት በጣም ትልቅ ነገር ነው። በተለይ ህንድንም ጭምር ማለት ነው። ስለዚህ አሁን ባለበት ሁኔታ እነ ሞዲ የህንዱ፣ እንደገናም ደግሞ የቻይናው ዢ፣ የሩሲያው ፑቲን በቻይና ነው የሚገኙት። እሱ ብቻ አይደለም። ቻይና በሰሞኑ የምታዘጋጀው አደገኛ ወታደራዊ ፓሬድ አለ። የወታደራዊ አቅሟን የምታሳይበት፣ ጡንቻዋን የምታፈረጥምበት ሂደት ነውና ይሄ ጉዳይ አሁን ባለው አጠቃላይ ሂደት ላይ ችግር አለው እና ያንን በተመለከተ እንመለከታለን። ፕሬዚዳንት ትራምፕ ሞተዋል ሲባል ነበረ ሰሞኑን። ምክንያቱ ምን እንደሆነ በግልጽ ማየት ያስፈልጋል። ከእሱን ነገር አሁን ካለንበት ዘመን አንጻር ነው የምንመለከተው። በመሬት መናወጥ ምክንያት በሚገርም ደረጃ እንግዲህ በጣም ብዙ ነፍሳት ከአፈር ውስጥ እየወጡ ነው። ምናልባትም እስካሁን ወደ 1000 የሚጠጋ ሰው ሊሞት ይችላል ተብሎ ይጠበቃል። አሁን ባለበት ከ800 በላይ ሰዎች አስክሬን መሰብሰብ ተችሏል ማለት ነው። ውድ ቤተሰቦቼ፣ እነዚህ ነገሮች ሁል ጊዜ ደጋግመን ስንመለከት እንግዲህ ያው የዘመኑ ፍጻሜን ነው ባስተውሎት የምንመለከተው። ጌታችን ደግሞ እንደነገረን እንድናስተውልም እንዳደረገን ሁሉ በዚህ ባለንበት ዘመን ቅዱሱ የእግዚአብሔር ቃል የሚነግረን ይህንን እንድናውቀው በሚያደርግ ደረጃ ነው። በአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 16 ጀምሮ ስናይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም ይለናል። የእግዚአብሔር አብ ፍቅር ዓለምን በሚወዱ ሰዎች ልብ ውስጥ እንደማይኖርና ዓለምን በሚወዱ ማለትም ዓለምና ኮትቷን በጠቅላላ የሚወዱ በምድራችን ላይ በዓለም ውስጥ ተጣብቀው ያሉ ሰዎች በጠቅላላ የእግዚአብሔር ፍቅር በውስጣቸው እንደማይኖር ቅዱስ መጽሐፍ ይነግረናል። በቁጥር 17 ላይ ዓለሙ ምኞቱም ያልፋሉ አለንና የእግዚአብሔር ፈቃድን የሚያደርግ ግን ለዘላለም ይኖራል ብሎ ይጠቅሳል። ስለዚህ የእግዚአብሔር ፈቃድ ምንድን ነው ብለን ማሰላሰል ያስፈልጋል። እዛ ላይ ቁጥር 18 ላይ ልጆች ሆይ መጨረሻው ሰዓት ነው ብሎ ይነግረናል። ከዛ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁት ይላል። ስለዚህ የእግዚአብሔር ፈቃድን የሚያደርግ ሲል ምን ማለት ነው? የክርስቶስ ተቃዋሚውን ፈቃድ የማይፈጽም ማለት ነው። የክርስቶስ ተቃዋሚው ፈቃድ በዚህ ባለንበት ዘመን በመጨረሻዎቹ ዘመናት ላይ የሚገለጸው በብዙ መልኩና ምድርን በመውደድ ዓለምን በመውደድ ነው። ስለዚህ የክርስቶስ የመጨረሻው ሰዓት ነው ብሎ ይነግረንና ከዛ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ብሎ ይናገራል። ስለዚህ የመጨረሻውን ሰዓት የመጨረሻው ዘመን የሚገለጠው የክርስቶስ ተቃዋሚ መንፈስ በመቀስቀሱ ነው ማለት ነው፣ ውድ ቤተሰቦቼ። ስለዚህ ይህንን በትክክል ልናሰላሰል ይገባል። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም።
ከእኛስ ወገን ቢሆኑ ከእኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። እናንተም በቅዱሱ ቅባት ተቀብታችኋል፣ ሁሉንም ታውቃላችሁ ብሎ ያስቀምጠዋል። በጣም ብዙ ሰዎች እንግዲህ የክርስቶስ ተቃዋሚ ሆነው የሚነሱ ሰዎች ራሳቸው ክርስቲያኖች ያሉበት የምዕራባውያን ዓለም በፊት ክርስቲያኖች የነበሩ አሁን ላይ በጣም አመፀኛ የእግዚአብሔር ተቃዋሚ፣ የክርስቶስ ተቃዋሚ ሆነው የተነሱ ሰዎች የተነሱበት ዋነኛው ምክንያት ቅዱሱ የእግዚአብሔር ቅባት ከውስጣቸው ስለወጣ እንደሆነ ታስተውላላችሁ ማለት ነው። እዚህ ጋር ቁጥር 21 ላይ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ይላል ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም ብሎ ያስቀምጣል። ምክንያቱም እውነትን የሚያውቅ ሰው ውሸት ከሱ ጋር አብሮ አይኖርም። ማለትም እውነት ክርስቶስ ነው፣ ሐሰቱ ደግሞ የሐሰት አባት የተባለው ዲያብሎስ ነው። ስለዚህ ሁለቱን አስታርቆ መኖር አይቻልም። ወይ ክርስቶስን መምረጥ ነው ወይ ዲያብሎስን ይዞ ሕይወቱን ሲኦል ድረስ መግባት ነው። ስለዚህ በጣም ብዙ ሰዎች በዚህ ዘመን ላይ ማንቃት የምንፈልገው የዘመኑ ፍጻሜ ውስጥ ነው ያለነው። ጌታችን ኢየሱስ ክርስቶስ ለፍርድ እየመጣ ነው። በጣም ብዙ ሐሰተኛ የሆኑ ተግባራት በምድር ላይ ያጠለቀለቁበት ጊዜ ነው። እዚህ ጋር ልንነቃ ይገባል። ውድ ቤተሰቦቼ፣ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው ብሎ ያስቀምጣል። ስለዚህ ጌታችን ኢየሱስ ክርስቶስ ክርስቶስ አይደለም ማለትም መሲሁ የተቀባው አይደለም ብሎ ክርስቶስ ኢየሱስን እንደ መካድ ከዚህ በላይ ውሸተኛ ማን ነው? ስለዚህ ውሸትና ሐሰት ዲያብሎስ ነው። ስለዚህ የሐሰቱ ሁሉ አለቃ የሆነውን ዲያብሎስ መንፈስ የገባባቸው ሰዎች ኢየሱስ ክርስቶስ አይደለም ብለው ሊክዱ የሚችሉበት ዘመን ይመጣል ማለት ነው። ጌታችን ኢየሱስ ክርስቶስ ግን ክርስቶስ ነው። ምክንያቱም እሱ አዳኝም ነው መሲሁም ነው። ስለዚህ እውነተኛው መሲህ፣ እውነት የተቀባው እውነተኛው መሲህ በዓለም ፍጻሜ ላይ የሚክዱ ሰዎች ቁጥር በየቦታው ላይ እንሰማለን። ስለዚህ ውድ ቤተሰቦቼ፣ እዚህ ጋር ቅዱስ ቃል እንደሚናገረን አብንም ይጠቅስልናል። እዚህ ጋር እንግዲህ አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ብሎ ያስቀምጠዋል ማለት ነው። ስለዚህ ቅድስት ሥላሴን በመካድ ውስጥ የሚደረጉ ነገሮች፣ ወልድን የሚክድ ሁሉ አብን እንኳ የለውም፣ በወልድ የሚታመን ደግሞ አለው ብሎ ካስቀመጠልን በኋላ ስለሚያስታችሁ ይላል ሰዎች ይህንን ጽፌያለሁ ብሎ አሳቾች በመጨረሻው ዘመን ላይ በጣም ተጠንቅቀን ልኖር እንደሚገባን በሚጠቁመን ደረጃ ላይ ይነግረናል ማለት ነው። ስለዚህ ያለንበትን ዘመን ውድ ቤተሰቦቼ ልንዋጅ ይገባል። በዚህ ዘመን ላይ እንግዲህ ጨካኙ የአውሬው አሰራርና ተግባር የተገለጠበት ጊዜ ነው። በዚህ ሰዓት ላይ እንግዲህ እግዚአብሔርን ቀርቦ ከክርስቶስ ጋር ከእግዚአብሔር ጋር ያለን ህብረት እንዲጨምር መጠየቅ እጅጉን በጣም ብልሃት የተሞላው እንደሆነ እናስተውላለን። ውድ ቤተሰቦቼ፣ ወደ መረጃዎቼ ልግባላችሁ። በጣም ወሳኝ የሆኑ መረጃዎች አሉ። እነዚህን በአጭሩ ጠቆም ጠቆም አድርጋችኋለሁ። ያለንበትን ዘመን እንድንዋጅ ያደርጉናል። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ከሰሞኑ ፕሬዚዳንት ትራምፕ ሞተዋል ተብሎ ሲወራ ነበረ። ይሄም እንግዲህ በቅርቡ እየተከናወኑ ከነበሩ የሰውየው የጤና ሁኔታ ጋር እንደሚያያዝ ይነገራል። እግሩን የፕሬዚዳንት ትራምፕን እግር ስትመለከቱ በከፍተኛ ደረጃ እታች ያበጠ ያለበት ዋነኛው ምክንያት የደም ፍሰት ላይ ማለት ወደ እግር አቅጣጫ መጥቶ ከእግር ደግሞ ወደ ልብ አቅጣጫ በሚሄደው የደም ስርዓት ላይ በእርጅና ምክንያት የሚከሰቱ ችግሮች ሆነዋል። በዚህም የተነሳ እንግዲህ ሰሞኑን ለዚህ የሚሆን ህመም እንዳጋጠማቸው እየተነገረ ይገኛል። በዚህም የተነሳ በህዝብ ፊት ለ3 ተከታታይ ቀናቶች አልነበሩም ፕሬዚዳንት ትራምፕ። በዚህም የተነሳ ከህመም ጋር ተያይዞ የሚነሱ በጣም ብዙ issues አብረው እየመጡ ይገኛሉ። እንግዲህ የፕሬዚዳንት ትራምፕ እጅ ላይ መመልከት ትችላላችሁ። ይሄ bruise በጣም አደገኛ ምልክት ነው እዚህ እጅ screen ላይ የምትመለከቱት። ይሄም በተመለከተ ባለፈው July ወር ላይ በጣም የጤና ማስጠንቀቂያዎች ወጥተው እንደነበረ ይታወቃል። ስለዚህ ይሄ ከልብ ወደ ታች እግር፣ ከእግር ደግሞ ወደ ልብ አቅጣጫ ላይ የደም ፍሰት በሚመጣበት ሰዓት ላይ የደም ቧንቧ ቫልቮች አሉ። እነዛ ቫልቮች በማይጸኑበት ሰዓት ላይ የደም ግፊት ወደ ልብ አቅጣጫ ይገፋና ከዛ ወደ ታች እንዳይፈስ የሚከለክሉ ቫልቮች አሉ። እነዛ ቫልቮች ወይም እነዛ ልክ ደጋፊ የሆነ የደም ቧንቧ አካላት በሚደክሙበት ሰዓት ደም ወደ ታች ተመልሶ ይወርዳል ማለት ነው። ስለዚህ በዚህ ወደ ልብ አቅጣጫ በሚደረግ የደም ርጭት ላይ የሚከናወነው ችግር አሁን ባለበት ሁኔታ ላይ የፕሬዝዳንቱ ከፍተኛ ወደ ሞት አደጋ ይዞ ሊመጣ የሚችል ችግር እንደሆነ እየተነገረ ይገኛል። ለዛ የሚሆን የሕክምና ክትትል እንዳለም እየተነገረ ይገኛል። በዛም የተነሳ እነዚህ ዜናዎች ሲነገሩ ቆይተዋል። Is Trump dead? ሞቷል ወይ፣ እንደዚህ ነው ወይ የሚል ያው ሟርት ብለውታል እነሱ። ግን የሰውየው ጤና ላይ አሁን ያለው ብስጭቱ፣ ንዴቱ፣ ሁሉ ነገር በጣም እጅግ በጣም ጥንቃቄ ማድረግ እንዳለበት እየተነገረ ያለበት ጊዜ ነው። The Trump is dead፣ ትራምፕ ሞተዋል የሚሉ rumor ኦች ረጅም ጊዜ አየሩን ሞልተውት እንደነበረ ይታወቃል። ይሄ ባለበት ሁኔታ ላይ እንግዲህ ሩሲያ፣ ቻይናና በተለይ ሞዲ ወይም ደግሞ የህንዱ ፕሬዚደንት በአሁኑ ሰዓት ላይ ከቻይና ጋር ያላቸው አጠቃላይ ፍቅር መሰል ጉዳይ በእጅጉ ጸንቶ ቀጥሏል። ይሄ ነገር ዓለም globalized ወደ አዲሱ አደራደር ነገሮችን እየሳበ እየጎተተ እየመጣ እንዳለ የሚያሳይ እንደሆነ እየተነገረ ይገኛል። ከቅርብ ጊዜ ወዲህ እዚህ ጋር screen ላይ እንደምትመለከቱት ፑቲንና ሞዲ እጅ ለእጅ ተያይዘው ትመለከታላችሁ። ይሄም ደግሞ against Trump፣ ከትራምፕ በተቃራኒ የተሰለፈ ቡድን ነው እየተባለ እየተነገረ ይገኛል። እንግዲህ ሰሞኑን በሚኖረው parade ላይ ወይም የቻይና በምታሳየው ወታደራዊ የትጥቅ አቅሟ በምታሳይበት መድረክ ላይ በጣም ብዙ የአሜሪካ በተለይ በትራምፕ ፖሊሲ በእጅጉ የተጎዱ ሀገራት በከፍተኛ ደረጃ እየተሰባሰቡ ያሉበት መድረክ እየተከፈተ ይገኛል ማለት ነው። ይሄም በሚያሳይ ደረጃ ስትመለከቱ ነገሮች ዓለም ወደ ቅርጽ ላይ ይዘው እንዲሄዱ ለማድረግ እየተሰራ ያለበት ነገር እንዳለ በግልጽ ያሳያል። በቅርቡ በፕሬዝዳንት ፑቲን እና በትራምፕ በመካከል ባለ ስምምነት አንዳንድ ነጥቦች እየታዩ ቢሆኑም ነገር ግን ህንድን ከሩሲያ ጋር ያለሽን ግንኙነት ካላቋረጥሽ በሚል በጣም አደገኛ አጸፋዊ ምት ተደርጓል ማለት ነው እንደሚታወቀው። ስለዚህም በከፍተኛ ደረጃ ታሪፏ ህንድ እንዲጨምር ተደርጓል። ስለዚህ ወደ አሜሪካ በምታስገባቸው ምርቶቿ ላይ ህንድ እጅግ የሚያሳዝን አይነት የዋጋ የሚያስከፍላት ነገር ተከስቷል ማለት ነው። ህንድ የነሱ አሽቃባጭ ሆና ለረጅም ጊዜ የኖረች ሀገር ናት። እንደፈለጉ እንደሚጫወቱባት አድርገው ያምናሉ። ይህንን ነገር no፣ እንደፈለገ ማንም ሊጫወትብን አይችልም የሚለውን ነገር አቅም ያሳዩት ሞዲ ናቸው። ሞዲ ትንሽ የደቡባዊው የህንድ ክፍል ላይ ያለ በተለይ በጣም አክራሪ የሚባሉት የጉጃራት የሚባሉ ህዝቦች አሉ። የነዛ ተወላጅ ናቸው። በጣም ጠባቃ nature አላቸው ጉጃራት የሚባሉት፣ በልክ አክራሪነት ያለባቸውና ልክ የሆነ ትንሽ ጠባቃ nature ያላቸው ማህበረሰቦች ያሉበት ቦታ ነው። ምዕራባውያንም በመቋቋም በተለይ እንግሊዞችን ከህንድ በማባረር ትልቁን ስራ የሰሩት በጉጃራት አካባቢ ላይ ያሉ ናቸው። በተለይም በህንድ ታሪክ ላይ በጣም ከፍተኛ ተጽዕኖ የፈጠሩ ፖለቲከኞች የወጡበት ቦታ ነው። እነዚህ ቫዶድራ ምናምን ያለባቸው ከተሞች አካባቢ ላይ ያሉ የጉጃራት ግዛት ህዝቦች ማለት ነው። እና ከዚህ አንጻር ሞዲ እንዲህ በቀላሉ የሚርበተበቱ አይነት ሰው አይደሉም። ተፈጥሯቸው እንደ ሌሎቹ ህንዶች አይደሉም። ስለዚህ ይህን ነገር በዓለም መድረክ ላይ የማሳየት አይነት አካሄድ በሩሲያ፣ ቻይናና ህንድ መካከል ባለው ይታያል። United against Trump የተባለ እየተነገረ ነው። እነዚህ ሰዎች ወደ በትራምፕ ጸረ አቋም ላይ ይዘው እየተሰባሰቡ ያሉ አካላት ጠንከር ብለው እየቀጠሉ ነው። በህንድና በቻይና መካከል ያለው political አለመግባባትን ልንፈታ ነው የሚገባን የሚለውን ነገር በተመለከተ ሀገራቱ እየመከሩ ያሉበትን መድረክ እዚህ ጋር እንመለከታለን። ዞሮ ዞሮ ነገሮች በጣም እየተካረሩ እየሄዱ የዓለምን ቅርጽ ወደ ሌላኛው ጽንፍ ይዞ እየመጣ ያለበት ጊዜ ላይ እንዳለን እነዚህ መረጃዎች ያሳያሉ። ባለንበት የመጨረሻዎቹ ዘመናት ላይ ደግሞ እንደዚህ አይነት የፖለቲካ ነውጦች መጨረሻ ላይ ዓለምን ከፋፍሎ ወደማያባራ ትልቅ የሆነ ውድመት ይዞ ሊገባ የሚችል አሰላለፍ እንደሆነ ይታወቃል። በኢኮኖሚም በፖለቲካም እንደገናም ደግሞ በ military ም ዓለማት በዚህ ደረጃ ላይ የተከፋፈሉበት ጊዜ ላይ እንዳለን ማየት ያስፈልጋል። እንግዲህ የጥልቁ መንፈስና ዲያብሎስ በመጨረሻዎቹ ዘመናት ላይ ዓለምን ገዛለሁ ብሎ በተሰጠው አጭር ጊዜ ላይ ለማድረግ በሚመጣበት ሰዓት ላይ የዓለም ሰላም እጦቷን መፍትሄ ያመጣለሁ ብሎ መምጣት ግድ የሚልበት ሁኔታ ይፈጠራል ማለት ነው። ሀሰተኛ ስለሆነ ያንን ሀሰት የሚፈጥረው እኔ ሰላም አምጥቻለሁ ብሎ ለማለት ነው። ሰላም አምጥቻለሁ ለማለት ግን መጀመሪያ በሀገራት መካከል ጠላትነት እንዲዳብር ማድረግ የግድ ያደርጋል፣ ያ ርኩሱ መንፈስ ማለት ነው። በዚህ የተነሳ በየዓለማቱ ጥግ ላይ እንዲህ አይነት ነገር እንደምትመለከቱ ማስተዋል ያስፈልጋል። በተመሳሳይ ሁኔታ ወደ ሌላኛው መረጃ መወስዳችሁ ኢትዮጵያ በሶማሌላንድ የባንክ ቅርንጫፍ ልትከፍት ነው። ይሄ ችግር ይዞ አይመጣም ወይ የሚለውን ነገር በደንብ አድርጎ ማየትና ማስተዋል ያስፈልጋል። በቻይናና በአሜሪካ መካከል ያሉት ውጥረቶች እንደምታውቁት በጣም ወሳኝ የሆኑ ችግሮች ያሉበት፣ በተለይ በታይዋን ዙሪያ ላይ ያለ ውጥረት አሁንም ቀጥሏል። ይሄ ነገር አንድ ቀን ወደ ጦርነት ሊቀየር እንደሚችል ምንም ጥርጥር የለውም። ጂፒንግ እንደውም አጽንተው ይዘውታል እንደሚታወቀው ማለት ነው። ነገር ግን ወደ ጦርነት አቅጣጫ ይዞ ሊሄድ የማይችልበት ምክንያት እንደሌለ የምናስተውልበት ነው ማለት ነው። ያ አይነት አሰላለፍ ነገ ከጂፒንግ በኋላ ሌላ በጣም ጨካኝ ቻይናዊ መሪ ቢነሳ ጦርነት ያለምንም ሁኔታ በአፍንጫቸው ጫፍ ላይ እንዳለ ማየትና ማስተዋል ያስፈልጋል የሚለውን ነገር መጠቆም እወዳለሁ። ወደ ቀጣዩ መረጃ ልውሰድላችሁ፣ ወደ ኢትዮጵያና ምስራቅ አፍሪካ። እንግዲህ ውድ ቤተሰቦቼ ሰሞኑን እየሰማን እንዳለ ነው ማለት ነው። በኢትዮጵያ በተለይ ሶማሌላንድ በኢትዮጵያ Central Bank chief meets to boost financial cooperation እየተባለ እየተነገረ ይገኛል። በሶማሌላንድ ላይ ኢትዮጵያ የገንዘብ ንቅናቄዋን በተመለከተ የባንክ ስርዓትን ለማቀለጣጠፍ እንዲመቻት በኢትዮጵያ በሶማሌላንድ ብቻ አይደለም፣ በዱባይም እንደዚሁ ባንክ ለመክፈት ማለት ነው። ይሄ ጉዳይ Central Bank of Somaliland and Ethiopia on Saturday held talks ነው የሚለው። በአዲስ አበባ ውይይት አድርገዋል። Financial and economic cooperation ለማምጣት ማለት ነው። ከዛ ውጪ cross border trade የሚባለው ወይም ደግሞ ድንበር ዘለል ንግድ ስርዓትን በተመለከተ፣ የባንኮች ግንኙነትን በተመለከተ ተስማምተዋል ተብሏል። እና ይሄ ጉዳይ የተፈጠረው በአብድልናስር አህመድ ሄርሲና በ Central Bank governor ኡ በሶማሌላንዱ ማለት ነው። እንደገና በኢትዮጵያ መካከለኛው የብሔራዊ ባንክ ዋነኛው chief በሆኑት በማሞ ምህረቱ አማካኝነት ይሄ ጉዳይ ተፈጽመዋል ማለት ነው። እና ይሄን ነገር ማንሳት የፈለግነው ምስራቅ አፍሪካ ላይ ያለው የፖለቲካ ውጥረት እንዳለ ይታወቃል። ይሄን ጉዳይ ሊያፋፍመው ይችላል ወይ የሚለውን ነገር በተመለከተ ማሰብ እንዲቻል ነው ወይም ማሰላሰል እንዲቻል ነው። እንደሚታወቀው ሶማሊያ ከዚህ ቀደም በኢትዮጵያና በሶማሌላንድ መካከል ያለው ስምምነት ሶማሌላንድን ይገነጥላታል የሚለው ከፍተኛ ስጋት በጣም በብዙ ጩኸት ውስጥ እንድታልፍ አድርጓታል ሶማሊያን። ይሄ ባለበት ደረጃ ላይ ነገሮች ምናልባትም ከጊዜ ወደ ጊዜ አሁንም ቢሆን የሶማሌላንድን ወደብ ለመጠቀም ኢትዮጵያ ያላትን ጉጉት የሚያሳይ አካሄድ ሊሆን ይችላል ወይ የሚለውን በተመለከተ ብዙ ነገሮች ይነገራሉ ማለት ነው። እንደሚታወቀው እንግዲህ በዱባይም ይሄ ነገር ለመክፈት ወሳኝ የሆኑ አካሄዶችን የብሔራዊ ባንኩ እየተገበረ እንደሚገኝ ይታወቃል። ከዛ ውጭ የኢትዮጵያ ንግድ ባንክ ማለት ነው branch ኡን እዛ ለመክፈት ማለት ነው። ይሄ ጉዳይ ሄዶ ሄዶ በብዙ መልኩ ያሉ ግጭቶችን ያፋፍመው ይሆን የሚል ጥያቄ ጠይቆ ማለፍ አይከፋም በሚለው ደረጃ ላይ መረጃውን ላካፍላችሁ ወደዱ። ብዙ ታውቃላችሁ፣ እንደዚህ አይነት ነገር ላይ ጥልቅ ማውራት በጣም ከባድ ነው። ስለዚህ ጠቆም አድርጎ ብቻ ማለፍ ስለሚያስፈልግ ይህን መረጃ አካፈልኳችሁ። ከዛ ውጪ ወደ ሌላኛው መረጃ ይዣችሁ ሄዳለሁ። በተለይ በመሬት መናወጥ ምክንያት ከፍተኛ የሆኑ ውድመቶች ተፈጥረዋል። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ በአፍጋኒስታን በተከሰተው የመሬት መናወጥ ምክንያት እስካሁን ከ800 ሰዎች በላይ መሞታቸው ታውቋል ማለት ነው። በጣም devastate ያደረገ የመሬት መናወጥ ነው። በዘመኑ ፍጻሜ ላይ እንደዚህ አይነት ውድመቶች እየተደጋገሙ መምጣታቸው በጣም የሚያሳዝን እየሆነ እያየን ያለ ነው። እንደሚታወቀው አፍጋኒስታን ያለችው በዩሮኤዥያ tectonic plate በሚገናኙበት፣ ሶስት tectonic plate ኦች በሚገናኙበት ቦታ ላይ ነው ያለው። በጣም አደገኛ አደገኛ መሬት መናወጦች ከዚህ ቀደም ነበሩ። በ2023 እንግዲህ ከ1400 በላይ ሰዎች የሞቱበት የነበረ 6.3 magnitude የተለካበት የመሬት መናወጥ አፍጋኒስታን መቷት እንደነበረ ይታወቃል። ከዛም በኋላ እንግዲህ ከዛም ቀደም ብሎ 5.9 magnitude የተለካበት የመሬት መናወጥ ከ1000 ሰዎች በላይ ገድሎ ነበረ። ሌላም እንደገና 3000 ሰዎችን በላይ በወቅቱ ገሎ እንደነበረ፣ ማነው ጎድቶ እንደነበረ ይታወቃል። ይሄ ቦታ አፍጋኒስታን በጣም በጣም በሚያሳዝን ደረጃ ላይ እንደነ አፍጋኒስታን ያሉ አገሮች በዘመኑ ፍጻሜ ላይ አሁን ባለንበት ዘመን ተደጋጋሚ የመሬት መናወጥ እየገደላቸው እያጠፋቸው ያለበት ነገር እንዳለ ይታወቃል። ይሄ እንግዲህ ምንድነው ኢትዮጵያንም ጨምሮ ከፍተኛ የመሬት መናወጥ እናያለን። በመጨረሻዎቹ ዘመናት ላይ የመሬት መናወጥ በየስፍራው ነው የሚሆነው። ጌታችን እንደተናገረን ሁልጊዜ ሰው ዘመኑን በደንብ አድርጎ እንዲዋጅ እና እንዲያስተውል ማድረግ ሲገባ ሰዎች ለዘመኑ ምንም አይነት ትኩረት ባለመስጠታቸው የተነሳ የሚከናወነው ነገር ማሰላሰል አልቻሉም ማለት ነው። እንግዲህ በጣም በሚያሳዝን ደረጃ ብዙ አደጋ በመሬታችን ላይ እየተምዘገዘገ መሬታችንን እየጎዳት እያጠፋት ያለበት ዘመን ላይ ነው ያለነው። እንግዲህ አሁን ባለበት ሁኔታ ላይ ከ800 በላይ ሰዎችን መግደሉ ታውቋል ማለት ነው። እስካሁን ድረስ ባለው ምናልባትም ከ1000 ሰው በላይ ሊሆን እንደሚችል እየተነገረ ይገኛል። ይሄንን እንግዲህ ምናልባትም በጣም ከባድ የሚባሉ ዜናዎችን ጭምር እየሰማን የምናስተናግድበት መረጃ እንደሆነ በደንብ ታያላችሁ ማለት ነው። እሱ ብቻ አይደለም። ለምሳሌ በሱዳን እንደምታውቁት በ landslide 1000 ሰዎች ያክል መሞታቸውን በደንብ የሚያሳዝን ሆኖ ዜናው ተነግሯል ማለት ነው። 1000 ሰው በመሬት slide ወይም ደግሞ በመሬት መንሸራተት ምክንያት። ኢትዮጵያ ውስጥም ሰሞኑን በጌዲኦ እንደዚሁ በመሬት መንሸራተት ሰዎች ሞተዋል እንደምታውቁትና በየጊዜው እንደዚህ አይነት ነገር በሚሆኑበት ሰዓት ከመሬታችን ኪሳራ ጋር የተያያዙ ነገሮች ሲመጡ ውድ ቤተሰቦቼ መርሳት የሌለባችሁ ዘመን ውስጥ በዘመኑ ፍጻሜ ውስጥ መኖራችንን ጭምር ነው። ለዚህም በመሬት መናወጦች ምክንያት ሰዎች ሞት በቅዱስ መጽሐፍ ላይ በግልጽ የተቀመጠ ነገር ነው። በዮሐንስ ራእይ ምዕራፍ 11 ከቁጥር 13 ጀምሮ በዚያም ሰዓት ታላቅ የምድር መናወጥ ሆነ፣ ከተማይቱም አስረኛው እጅ ወደቀ። በመናወጥም 7000 ሰዎች ተገደሉ፣ የቀሩትም ፍርሃት ያዛቸው፣ ለሰማዩም አምላክ ክብር ሰጡ ይላል። ስለዚህ ይሄ በመሬት መናወጥ ምክንያት ሰዎች በሚያልቁበት ሰዓት፣ በሚሞቱበት ሰዓት ላይ የእግዚአብሔር ጥበቃ አብሯቸው እንደሌለ ማስተዋል ትችላላችሁ። ለዚህም ለሰማዩ አምላክ ክብር የሚሰጡበት ጊዜ መገለጫ እንደሆነ ደግሞ ታያላችሁ ማለት ነው። ምክንያቱም ሰዎች በእግዚአብሔር ካልተጠበቁ ሞታቸው በአፍንጫቸው ጥግ ላይ ነው ያለው። በኦሪት ዘኍልቍ ምዕራፍ 16 ከቁጥር 30 ላይ እግዚአብሔር ግን አዲስ ነገር ቢፈጥር ምድርም አፏም ከፍታ እነርሱን ለእርሱም ያለውን ሁሉ ብትውጣቸው በሕይወታቸው ወደ ሲኦል ቢወርዱ ያን ጊዜ እነዚህን ሰዎች እግዚአብሔርን እንደናቁ ታውቃላችሁ ብሎ ይናገራል። እንግዲህ ምድር ተሰንጥቃ አፏን ከፍታ እንዴት እንደምትውጥ ያም በእግዚአብሔር ዘንድ እንደ የእግዚአብሔር ቁጣ መገለጫ ምን ማለት ነው? እግዚአብሔር ሲቆጣ ፊቱን ያዞራል። ፊቱን ሲያዞር ተፈጥሮ ደግሞ በሰው ልጅ ላይ ትጨክናለች ማለት ነው። የማቴዎስ ወንጌል ምዕራፍ 27 ላይም እንደዚሁ ከቁጥር 50 ላይ ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ፣ ምድርም ተናወጠች ይላል እና አለቶችም ተሰነጠቁ ይላል። ይሄ እንግዲህ አንደኛው የእግዚአብሔር grace የእግዚአብሔር ክብር በሚገለጥበት ሰዓት ላይ የሚሆን ምልክት እንደሆነም ጭምር ታያላችሁ። ሰዎችም በዛ ውስጥ ሞት እንዳለ ሁሉ መነሳትም ጭምር እንዳለ ታያላችሁ። መቃብሮች ተከፈቱ፣ ተኝተው ከነበሩ ከቅዱሳን ብዙዎች ብዙ ስጋዎች ተነሱ ብሎ ይናገራል። ስለዚህ ሞት እንዳለ ሁሉ መቃብር ማነው መሬት በሚሰነጣጠቅ በመሬት መናወጦች ሰዓት ላይ ደግሞ እንደገና መቃብሮች የሚከፈቱበት ጊዜ መቃረቡን ለዘመኑ ፍጻሜ ማሳያ እንደሆነም ታያላችሁ። በትንቢተ ኤርሚያስ ምዕራፍ 51 ላይም እንደዚሁ ተቀምጧል። ከቁጥር 28 አሕዛብን የሚዶንንም ነገስታት አለቆች ሹማምንቶችን ሁሉ የግዛታቸውን ምድር ሁሉ አዘጋጁባቸው፣ ማንም እንዳይቀመጥባት የባቢሎን ምድር ባድማ ያድርጋት ዘንድ የእግዚአብሔር ሐሳብ በባቢሎን ላይ ጸንቷልና ምድርም ተናወጠች ታመመችም ብሎ ያስቀምጣል። የእግዚአብሔር ሐሳብ በባቢሎን ላይ ጸንቷልና ምድር ተናወጠች ታመመችም ነው የሚለው። ስለዚህ እግዚአብሔር በጣም የቁጣው ሐሳብ በጸና ሰዓት ላይ ምድር ትታመማለች ትናወጣለችም ማለት ነው። ከዛ ጋር ተያይዞ መጽሐፍ ቅዱስ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ከቁጥር 10 ጀምሮም ይሄን ነገር ይጠቅሰዋል። 11 ላይ እርሱም ውጣ በተራራው ላይ በእግዚአብሔር ፊት ቁም አለው። እነሆም እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮቹም ሰነጠቀ፣ አለቶቹንም ሰባበረ ብሎ ያስቀምጣል። ከዛ ቁጥር 12 ላይ ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም ይላል። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ ይልና ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ ብሎ ያስቀምጣል። ስለዚህ የእግዚአብሔር ድምፅ የሚሰማበትም እንደሆነ ታያላችሁ። በትንቢተ አሞጽ ምዕራፍ 1 ከቁጥር 1 ላይ በቴቁሔ ከላም ጠባቂዎች መካከል የነበረ አሞጽ በይሁዳ ንጉስ በኦዚያን ዘመን ይልና በእስራኤልም ንጉስ በኢዮአስ ልጅ በኢዮርብዓምም ዘመን የምድር መናወጥ ከሆነበቱ ከ2 ዓመት በፊት ስለ እስራኤል ያየው ቃል ይህ ነው ይልና እዚህ ላይ ቀጠል ብላችሁ ስታዩ እግዚአብሔር በጋዛ እንዴት እሳት እንደሚያነድ ሞትም እንዴት እንደሚሆን እዚህ ጋር ይነግራቸዋል። ስለዚህ በመሬት መናወጥ መሰል ጉዳዮች በሚከሰቱ ሰዓት የእግዚአብሔር የቁጣ መገለጫም ጭምር ያለበት መሆኑን ልናስተውል ይገባናል። ውድ ቤተሰቦቼ፣ ይህንን በተደጋጋሚ የምንሰማቸውን ነገሮች ከዘመኑ ፍጻሜ አንጻር መገምገም እንድንችል እነዚህን መረጃዎች አካፈልኳችሁ። ቸር ያሰማን። ያለነው በዘመን ፍጻሜ ውስጥ ነው። ጌታችን ኢየሱስ ክርስቶስ ለፍርድ የመጣ ነው። ሁል ጊዜ እኛም ደጋግመን እንላለን፣ አሜን ማራናታ፣ ጌታ ኢየሱስ ክርስቶስ ሆይ ቶሎና ብለን ይሄንን ክፉ ዘመን እንዲደመድምልን እንጸልያለን። ክፉ ዘመን ነው። በጣም ጨካኝ ነው። ሰው በሰው ላይ የተነሳበት በጣም ጨካኝ መናፍስቶች የተነሱበት ጊዜ ነው። ሰው ይሄንን ችግር ማሻገር ወይም ማለፍ የማይችልበት ዘመን ላይ ያለን መሆኑ ሊታወቅ ይገባል።
But as she gave birth,
ለዚህም ነው ጌታችን ይጠብቀን ይሰውረን ብለን ማለት የምንችለው ወይም የምንመኘው። እውቀት ታላቁ እግዚአብሔርን ታከብራለች። መምህርና ጋዜጠኛ ዐቢይ ይልማ ነኝ።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።